ቸልሲ ቤት እንግዲህ ጥሩ ዜናዎች እየተሰሙ ይገኛሉ። በዛሬው ፕሮግራማችን ስለ ጆሹዋ አችፖንግ አዲስ ኮንትራት ፈርሟል ይለናል ዘ አትሌቲክስ። ይህ ለቸልሲ አስደሳች ዜና ነው። ሌላኛው የሚሆነው ቸልሲ መልሶ ማጥቃት ላይ በፕሪሚየር ሊጉ ካሉ ምርጥ ቡድኖች ውስጥ አንዱ ነው። ነገር ግን ኤንዞ ማሬስካ ይህንን ነገር አይፈልጉትም። ስለዚህ ጉዳይም የምናወራው ይሆናል። ቸልሲዎች በዋንጫ ፉክክር ውስጥ የሚቆዩ ከሆነ አስፈላጊ የሆነው ይህንን መልሶ ማጥቃት መጠቀም ይጠበቅባቸዋል። የጆሹዋ አችፖንግ ጉዳይ ግን ለሪሲ ጀምስ በጉዳት ለሚቸገርበት ቸልሲ አስፈላጊ ተጫዋች ሆኖ ተገኝቷል። ይህ ከ8 ዓመቱ ጀምሮ ለቸልሲ የኮብሃም ታዳጊ ማዕከል ውስጥ ያደገው ይህ ተጫዋች ለቸልሲ በጣም አስፈላጊ ተጫዋች ነው። በሚቀጥሉት ጨዋታዎች ሁሉ መሰለፍ የሚችል ጥሩ ብቃት ያለው ተጫዋች እንደሆነ ቸልሲዎች ያምናሉ። ይህንን ተከትሎ ኮንትራት አሁን ፈርሟል ማለት ይቻላል። 4 ዓመት ከግማሽ ኮንትራቱን አራዝሟል። እስከ 2029 ድረስ በቸልሲ ቤት የሚቆይ ይሆናል። የነበረው ኮንትራት እስከ 2026 ነው። ያንን ማደስ ችሏል። ይህ ጥሩ የሚባል ነው። በዚህ የውድድር ዓመት እንግዲህ የተጎዱ ተጫዋቾች ብዙዎቹ እንደሚቸገሩ ይታወቃል በቸልሲ ተከላካይ መስመር በኩል። ይህ ተጫዋች ግን አስፈላጊ ሆኖ ተገኝቷል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከዛ ውጭ በእናንተ እይታ ስለ ጆሹዋ አችፖንግ፣ ከዛ ውጭ ስለ ቸልሲ መልሶ ማጥቃት ምን ታስባላችሁ? ቸልሲ የ transition እና የ counter attack ምርጥ ቡድን እንደሆነ በፕሪሚየር ሊጉ ቁጥሮች ያሳያሉ። ስለዚህስ ምን ታስባላችሁ? ቸልሲ እውነት ኳስን ተቆጣጥሮ ይጫወት ወይስ ያገኘውን counter attack እድልም መጠቀም ይጠበቅበታል? ስለዚህ ሁሉ የምንነግራችሁ ይኖረናል። አድማጮቻችን፣ ጆሽ አችፖንግ እንግዲህ በጣም ጥሩ ብቃቱን ካሳየው በተለይ በአስታናው ጨዋታ ወደ ቋሚ አሰላለፍ መመለሱን ተከትሎ በቸልሲ ባለፉት 2 ወራት በቅጣት አልነበረም በቡድን ውስጥ። ያንን ተከትሎ ወደ ቋሚ አሰላለፍ ውስጥ የተመለሰው በአስታናው ጨዋታ ነበር። ይህ ተጫዋች ምርጥ ብቃቱን እያሳየ ነው የሚገኘው። በብሬንትፎርድ ጨዋታም ተቀያሪ ነበር። አሁን በቀጣይ ሐሙስ ምሽት ለሚደረገው ጨዋታ ሻርም ሮቨርስን በሚገጥሙበት ጨዋታ ለራሱ የመኖርና ቋሚ ሆኖ የሚጀምር ይሆናል። ይሄ የሚጠበቅ ነው የሚሆነው። የቸልሲ ኃላፊዎች በዚህ ጉዳይ ላይ በደንብ ጠንክረው እየሰሩ ይገኛሉ። በተለይ በታዳጊ ተጫዋቾች ላይ ያለፉትን ዓመታት የታየውን ስህተት ላለመድገም አንዱ የሆነው እንግዲህ ቸልሲ በሁለት sporting ዳይሬክተሮች እንዳሉት ይታወቃል። ላውረንስ ስቱዋርት እና እንዲሁም ፓውል ስታንሊ ሁለቱም እየሰሩ ይገኛሉ። ይህ ተጫዋች ግን ለቸልሲ የተለየ ፍቅር ያለው ሲሆን ነገር ግን ቸልሲ በቅርብ ጊዜ ባስፈረማቸው ተጫዋቾች ብዛት ምክንያት እድል አላገኝም የሚል ፍርሃት ነበረበት። ይህንን ከኤንዞ ማሬስካ ጋር ሆኖ ፈቶታል። እንግዲህ ቸልሲ ይህንን ተጫዋች አምና ፖቼቲኖ ነበር እድል የሰጠው። አሁን በዚህ ቡድን ውስጥ አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ ይሆናል ብዬ አስባለሁ። በተለይ በቀኝ መስመር ተከላካይነት ለማሎ ጉስቶ ረፍትን የሚሰጥ ይሆናል። የግራ መስመር ተከላካይም በማይኖሩበት ጊዜ ሬናቶ ቬጋን ቀይሮ መጫወት የሚችል፣ ማሎ ጉስቶ ቦታዎችን በሚቀያየርበት ጊዜ ተመራጭ ተጫዋች የመሆን እድሉ ሰፊ ነው። ስለዚህ የጆሹዋ አችፖንግ ፊርማ በጣም አስፈላጊ ነው። በተለይ ደግሞ በኮንፈረንስ ሊጉ ቸልሲ ተፎካካሪ ሆኖ የሚቀጥል ይሆናል። በዛም ላይ ዋናና ወሳኝ ተጫዋች ሆኖ የሚቀጥል ይሆናል። ውድ አድማጮቻችን፣ ሌላኛው የሚሆነው ዘ አትሌቲክስ አንድ መረጃን ይዞ ወጥቷል። ውድ አድማጮቻችን፣ የቸልሲን የመልሶ ማጥቃትን የሚመለከት ነው። Counter attack ኡ የቸልሲ በጣም አስደሳች ነውና ቁጥሮች ደግሞ በጣም የሚደግፉት ነው። እንግዲህ እንደምታውቁት በጨዋታዎች ውስጥ የጨዋታ ድልን መፍጠር፣ ጎል የሚሆኑ ኳሶችን መፍጠር ከ any angle ብዙ ቡድን የሚፈልገው ነው። ባለፉት ዓመታት ሁለት አይነት ያጨዋወት style ኦችን አይተናል ከቸልሲ፣ ከኤንዞ ማሬስካው ቸልሲ በፊት። አንደኛው የፔፕ ጋርዲዮላው መንገድ አለ። ጨዋታዎችን ሙሉ በሙሉ መቆጣጠር፣ የጨዋታውን ፍሰት ሙሉ በሙሉ በሚባል ደረጃ መቆጣጠርና ማጥቃት በሚፈልግበት ሰዓት ማጥቃት፣ ከዛ ውጭ መጠነኛ የሆነ መከላከሎችን ማድረግ የሚያደርገው ጨዋታ ነው። ሌላኛው የሆነው ደግሞ በጣም አስደሳች የነበረው፣ በብዙ ቡድኖች ተደጋፊነት እና በጣም ተወዳጅ የነበረው የየርገን ክሎፑ ሊቨርፑል ነው። የርገን ክሎፑ ሊቨርፑል የተሻለ የማጥቃት አማራጭ የነበረው፣ መከላከሉን ብዙም ባያተኩርም በመልሶ ማጥቃትና በ gegenpressing ላይ በጣም ጠንክሮ የሚሰራ ቡድን እንደነበር ታስታውሳላችሁ። ቸልሲ በዚህ ዓመት ሲመጣ ኤንዞ ማሬስካ እንዳሉት የእኛ ያጨዋወት style አለን፣ ኳሱን ተቆጣጠረን እንዴት ማጥቃት እንደምንፈልግ ማሳየት ነው የሚጠበቅብን፣ ኳሱን መቆጣጠር አለብን በሚል ሀሳብ ነበር። ነገር ግን ይህ የቸልሲ ቡድን ደግሞ የተለየ የሆነ አቅም አለው። ያ ምንድን ነው ካላችሁኝ counter attack ማድረግ ይችላል። ለምሳሌ ከክሪስታል ፓላሱ ከተቆጠረው ጎል ጀምረን በምናይበት ጊዜ በክሪስታል ፓላሱ፣ የኒውካስትሉ game፣ የሳውዝሃምፕተኑን game፣ ሶስቱን game ኦች እንኳን ብናስታውስ በሶስቱ ጨዋታዎች ላይ counter attack በጣም አስገራሚ የሆነ ጎል ማስቆጠር ችለዋል። ይህንን እንዴት ሊሆን ቻለ ካላችሁ ለ counter attack አጨዋወት በጣም ምርጥ የሚሆነው ምንድን ነው? በጣም ፈጣን ተጫዋቾች ሊኖሩ ይገባል። በጣም dribble የሚችሉ ተጫዋቾች ሊኖሩ ይገባል። ከዛ ደግሞ የተሻለና Pass ማድረግ የሚችሉ አማካኞች ሊኖሩ ይገባል፣ ኳሱን ወደ አጥቂዎቹ የሚያደርሱ። ከዛ ውጭ አጥቂዎቹ የማይገኙት ከሆነ ደግሞ ለአማካኙ ማድረስ የሚችል የተሻለ የሆነ ተከላካይ እንዲሁም የአማካኝ መስመር ያስፈልጋል። ቸልሲ ደግሞ በዚህ በኩል በጣም የተሻለ ቡድን ነው። ፎፋናን፣ ኮልዊልን በምታያችሁ ጊዜ ከተከላካይ መስመር በቀጥታ ኳሶቹ pass መደረግ የሚችሉ pass ኦችን በማድረግ በጣም የሚታወቅ ነው። ኮልዊል ለማጥቃቱን ለማስጀመር በጣም የተሻለ ተጫዋች ሆኖ ታይታላችሁ። በ pass ረገድ በጣም የሚደነቅ ነው። ከዛ ውጭ ደግሞ በአማካይ በኩል ኤንዞ ፈርናንዴስ፣ ሮሚዮ ላቪያ እና ካይሴዶ ምን ይለያቸዋል ካላችሁ ball ኡን progress ማድረግ፣ ለመልሶ ማጥቃት አዘጋጅቶ ማቃበል ላይ በጣም ጥሩ ናቸው። ከዛ ደግሞ ለዚህ ምትሃታዊ የሆነ መልሶ ማጥቃት ኮል ፓልመር አለ። ኮል ፓልመር pass ኦቹ በጣም አስገራሚ እንደሆኑ ባለፉት ጨዋታዎች አይታችኋል፣ እንዴት የቸልሲ መልሶ ማጥቃት የሚያስጀምርበት መንገድ። ስለዚህ ቸልሲ ኳሱን በሚለቀቅበት ጊዜ ወይም ደግሞ የተቃራኒ ቡድንም በሚቀሙበት ጊዜ እንደ ወረራ ነው የሚያካሂዱት። በቃ አራትና አምስት ተጫዋቾች በተለያየ አይነት መንገድ space ኡን ለማጥቃት ቅርጽ በያዘ መንገድ ይሮጣሉ። የተቃራኒ ቡድን ተከላካዮች ማንን መያዝ እንዳለባቸው ግራ እስከሚገባቸው ድረስ ቸልሲ ክፍተቶችን መጠቀም ይችላል። ማጥቃት ላይ ደግሞ ካያችሁ በጣም አስገራሚ የሆነ space reading ኣቸው በጣም የተሻሉ የሆኑ፣ ለምሳሌ ጃክሰንን በብዙ ነገር ልትወቅሱ ትችላላችሁ። አጨራረሱን፣ ክፍት ኳሶችን በመሳት። ትልቁ የጃክሰን አቅም ግን space reading ኡ በጣም ጥሩ ነው። ተከላካዮችን ወደማያስፈልጉ ቦታዎች ይዞ ይወጣና space ኦችን መፍጠር ይችላል። እዚህ ቡድን ውስጥ ኔቶ አለ። ኔቶ ፍጥነቱ፣ dribble ኡ፣ መልሶ ማጥቃት በወልቭስ ቤት በጣም አስገራሚ የነበር ተጫዋች ነው። ማድዌኬን መርሳት የለብንም። ማዱዌኬ ምን ይለየዋል ካላችሁ በመስመሮች መካከል ተከላካይን አንድ ለአንድ ካገኘ dribble አድርጎ ወደ ጎል ማስቆጠር ላይ የተሻለ ተጫዋች እንደሆነ የሚጠበቅ ነው። ሳንቾ ኳሱን ይዞ መቆየት የሚችል እና ማጥቃት በሚፈልግበት ሰዓት ማጥቃቱን ማሳለጥ የሚችል ተጫዋች ሆኖ ታያችኋላችሁ። እነዚህ ተጫዋቾች እንግዲህ የተሻለ ቸልሲን የማጥቃት አቅም እንዲጨምር የሚያደርጉ ናቸው። ለምሳሌ ብናየው ቸልሲ በ90 ደቂቃ ውስጥ ውድ አድማጮቻችን አምስት ኳሶችን ከመልሶ ማጥቃት እድል የሚፈጠር ነው። ውድ አድማጮቻችን፣ አምስት ኳስ ማለት በጣም ትልቅ ነው በእግር ኳስ። ምክንያቱም ከአምስቱ አንድ ጎል እንኳን ቢገባ፣ ከሁለት ጨዋታ አንድ ጎል ቢያስቆጥሩ ትልልቅ የጨዋታ rhythm ኦችን የሚቀይሩ ነው። ቸልሲ ኳስ መስርቶ የሚጫወትበት style አለው። ኳሱን እንዴት ማጥቃት እንደሚፈልግ አለው። ነገር ግን ተቃራኒ ቡድኖችና ትልልቅ ቡድኖች በሚያጠቁበት ጊዜ ያንን እድል ደግሞ መጠቀም ያስፈልጋል። ያንን ደግሞ በጣም በሚገባ ይተገብሩታል። ነገር ግን አስገራሚ የሚሆነው ደግሞ ትልቅ ቡድኖችን ላይም ተግብረውታል። ለምሳሌ የኒውካስትሉ ጨዋታ የሚረሳ አይደለም። ከዛ ውጭ የብሬንፎርዱን ጨዋታ ካስታወሳችሁት በጣም አስገራሚ የመልሶ ማጥቃት የተካሄደበት ነበር። ኳሱን በሚገባ ካይሴዶ አስጣለ። ካይሴዶ ለኤንዞ ፈርናንዴዝ አቃበለ። ኤንዞ ፈርናንዴዝ የተከላካዩን ሉዊስ ፖተር ወደ ፊት በመጣበት ጊዜ በሚገባ ለጃክሰን አቃበሉ። ጃክሰን መቶ አስቆጠረ። ይህ ሂደት ላይ በምታዩበት ጊዜ ጃክሰን ኳሱን በሚቀበልበት ጊዜ በጣም ቡድኑን ብሬንትፎርድን መከላከል ከአምስት ተከላካይ ወደ አራት ተከላካይ ወርዶ ነበር። በአራት ተከላካዮች ደግሞ ሁለቱ የመስመር ተከላካዮች ለማጥቃት ሂደዋል። ሁለቱን የመሀል ተከላካዮች ነበር የሚያገኟቸው፣ በርግንና ፒኖክን። በርግና ፒኖክ ደግሞ ቦታቸውን ለመሸፈን ጥረት ሲያደርጉ ፓልመር አለ፣ ጃክሰን አለ፣ በዛኛው መስመር ደግሞ ሳንቾ ይመጣል። ይህንን መስመር ለመከላከል በጣም ተቸግረው እንደነበር የሚያሳይ ነበር። ስለዚህ ይህ የመልሶ ማጥቃት በጣም የተሻለ ብቃታቸውን የሚያወጡበት ሆኖ ይታያል። ቸልሲ ይህንንም እድል መጠቀም ያለበት ነው። ለምሳሌ ሌላኛው ጨዋታ የሆነው ማስታወስ የምትችሉ ከሆነው አድማጮቻችን የኒውካስትሉ ጨዋታ ላይ የፓልመር የአመቱ ምርጥ pass የሚባል pass ያደረገበት ጨዋታ ነበር። ጉስቶ ኳሱን አስጣለ። ኳሱን ካስጣለ በኋላ በቀጥታ ለፓልመር ሰጠው። ፓልመር ከራሱ half space ላይ፣ ከራሱ ሜዳ ላይ ጀምሮ pass ኡን በሚገባ ለኔቶ አቃበሉ። ኔቶ በግልጽ እድሉን አገኘ። ኔቶ እዚህ ላይ ሩጫ ሲያደርግ አይታችሁ ከሆነ ጃክሰን ወደ መሀል ሲሮጥ ኔቶ መስመሮቹን ጠብቆ ነበር የሚሮጠው። ኔቶ በሚገባ ኳሱን አገኘ። ኔቶ ለጃክሰን ሰጠው። ጃክሰን በሚገባ በቀላሉ አስቆጠረ። ይህ የመልሶ ማጥቃት በጣም ፈጣን ነው። Quick transition ነው። ተቃራኒ ቡድን ራሳቸውን መልሶ አላደራጁም። ስለዚህ በቀላሉ ማስቆጠር የሚችሉበትን እድል መፍጠር የሚችል ነው። ከዛ ውጭ የክሪስታል ፓላሱን ጨዋታ አንዱ እንደዚሁ መታየት የሚችል ነው። ኮልዊል ኳሱን በሚገባ አስጣለ። ኮልዊል ለማድዌኬ ጥሩ የሚባል ኳስን ማቃበል ቻለ። ማዱዌኬ ለፓልመር space ኡ ላይ ወደፊት ማጥቃት ላይ ያለውን ለፓልመር አቃበለው። ፓልመር በቀጥታ ለጃክሰን አቃበለው። ይሄ ኳስ ሲመሰረትና ግን ሩጫው ላይ አይታችሁ ከሆነ ኔቶ በተቃራኒ አቅጣጫ ይሮጣል። ስለዚህ ሌላኛው ተከላካይ ኔቶን ለመያዝ ሲጥር፣ ሌላኛው ተከላካይ ፓልመርን ለማሯሯጥ ወይም ለመያዝ ሲሮጥ በኳሱ ሂደት ውስጥ ጃክሰን ክፍት space ኦችን አገኘ። ጃክሰን በሚገባ ማስቆጠር ቻለ። እነዚህ አማራጮች በምታዩበት ጊዜ የቸልሲ መልሶ ማጥቃት ጠንካራ እንደሆነ የሚያሳይ ነው። ውድ አድማጮቻችን።
በተያያዘ በዚሁም ብቻ ሳይሆን የቡድኑ የማጥቃትና የፍጥነት ያላቸው ተጫዋቾች መኖር የቸልሲን የማጥቃት ኃይል ማጠናከር ላይ በጣም የተሻለ ሆኖ ታዩታላችሁ። በዚህ ማጥቃት ውስጥ ለአራትና ለአምስት ነው ወደፊት የሚያጠቁት። ያ ደግሞ ጠንካራ የሚያደርገው ነው የሚሆነው። ከ half space ኡ ላይ ለምሳሌ ኤንዞ ፈርናንዴዝ በሚሰለፍበት ጊዜ የኤንዞ ፈርናንዴዝ pass ኦች፣ ከዛ ውጭ የኮል ፓልመር pass ኦች በጣም ጠንካራ pass ኦች ናቸው። ማለት ለማጥቃቱ የሚደርሱ pass ኦች ናቸው። ኔቶ፣ ሌላኛው ማዱዌኬ፣ ሳንቾ ከጃክሰን ጋር እነዚህ ደግሞ ከፓልመርን ጨምሮ በሚያገኙበት ጊዜ በጣም የተሻለ መልሶ ማጥቃትን ማድረግ የሚችሉ ነው። የብራይተንን ጨዋታ ማንሳት ትችላላችሁ። ብራይተን በጣም በ high line ይጫወት ነበር፣ በሚገባ ነው የቀጧቸው። ያንን ደግሞ ያደረጉት በምንድን ነው? መልሶ ማጥቃቱ የተሻለ እንዲሆን በማድረግ ነው። ስለዚህ ትክክለኛ ሩጫዎችን ማድረግ ይጠበቅባቸዋል። መልሶ ማጥቃቱ የተሳካ እንዲሆን ትክክለኛ ሩጫ ማድረግ፣ ትክክለኛ space ን ማጥቃት፣ ያ ማለት የተጫዋቾች መደራረብን አለመፍጠር። በአንድ position ለምሳሌ ወደ ቀኝ ሶስትና አራቱ ተጫዋቾች የሚሄዱ ከሆነ ለመከላከል በጣም ቀላል ነው የሚሆን። ነገር ግን አራቱም በተለያየ አቅጣጫ የሚሮጡ ከሆነ ማጥቃቱን በጣም የተሻለ ያደርጉታል። ለምሳሌ ሌላኛው ጨዋታ የሚሆነው የሳውዝሃምፕተኑ ጨዋታ ነው። በሳውዝሃምፕተኑ ጨዋታ ኳሱን ለምሳሌ ጆዋ ፌሊክስ በዛ ጨዋታ ላይ የሳንቾን ጎል ነው የምላችሁ አድማጮቻችን። ጆዋ ፌሊክስ ኳሱን በሚገባ አስጣለ። ጆዋ ፌሊክስ በጥሩ ብቃት ማለት ነው ለሳንቾ አቃበለው። ሳንቾ በሚገባ ኳሱን መጀመሪያ ጉስቶ ነበር ለማስጣል ጥረት ነው ያደረገው ለጃኦ ፌሊክስ። ጃኦ ፌሊክስ ለሳንቾ አቃበለው። ሳንቾ ኳሱን ሲያገኘው ክሪስቶፈር ንኩኩ ወደ መሀል ስለሚሮጥ፣ ከዛ ውጭ ደግሞ በማጥቃቱ በኩል ላይ ሁለት ተጫዋቾች ስለነበሩ ዲውስበሪ ሃል፣ ጃኦ ፌሊክስ በዛኛው መስመር እየሮጡ ስላለ ተከላካዮቹ ሁለቱንም መስመሮች ማየት አልቻሉም። Space ኡን መዝጋት አልቻሉም። ተከላካዮቹ የመሀሉን space ነው የሚዘጉት። ሳንቾ ወደ ውጭ ነው እየሮጠ ያለው። ስለዚህ ሳንቾ ብቻውን በሚባል ረገድ ኳሱን መቶ ማስቆጠር ቻለ። ቸልሲ ከ counter attack ላይ በጣም አስገራሚና አስደናቂ ቡድን እንደሆነ እንደቀጠለ ነው የሚገኘው። ስለዚህ ቸልሲዎች በሚቸገሩባቸው ጨዋታዎች ውስጥ እነዚህ አይነት ኳሶችንና ድሎችን በመጠቀም ጎሎችን ማስቆጠር እንዲችሉ ያስችላል። እነዚህ ጎሎች ደግሞ ዋንጫውን ወይም ደግሞ ለዋንጫ ፉክክር የሚያስችሏቸው ይሆናሉ። ስለዚህ የቸልሲ መልሶ ማጥቃት ላይ ኤንዞ ማሬስካ ይህንን ሀሳብ ሊተገብሩት የሚጠበቅ ነው የሚሆኑት። ኤንዞ ማሬስካ ግን በጣም አስተያየታችሁን አይታችሁ ከሆነ በጣም የሚገርም ነው። በክሪስታል ፓላሱ ጨዋታ ላይ ወጥተው የተናገሩት የእኛ ጨዋታ end to end game አይደለም። ይህ ማለት እኛ በምናስቆጥርበት ጎሎች ልክ ቸልሲ ደግሞ በመልሶ ማጥቃት በጣም ተጋላጭ ይሆናል፣ ጎሎች ይቆጠሩበታል። ያ ደግሞ ለቸልሲ አስቸጋሪ ያደርግበታል። እነዚህን ለመከላከል ሲባል counter attack ን የመቀነስ ስራን ኤንዞ ማሬስካ ይሰራሉ። ኤንዞ ማሬስካ counter ኡን መቀነስ ማድረጋቸውም ስህተት ነው ማለት አይቻልም። ቸልሲ ሙሉ በሙሉ ጨዋታዎችን እንዲቆጣጠርና ቸልሲ ምንም incident እንዳያጋጥመው ይፈልጋሉ። ያን ማሰባቸውም ትክክል ነው። የቸልሲ የኤንዞ ማሬስካ የፔፕ ጋርዲዮላ ደቀ መዝሙር መሆናቸውን መርሳት የለብንም። ስለዚህ የሚፈልጉት የፔፕ አይነት ሙሉ በሙሉ ጨዋታዎችን መቆጣጠር ላይ ያተኮረ ቡድንን መገንባት ላይ እንደሆነ መረሳት የለበትም። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።